ጌታ ይመስገን። ሳምንቱ በሰላም አለፈ አይደለ? ባለፉት 2 ሳምንታት ቆንጆ ጊዜ እንደነበረን አስባለሁ። የዛሬ 15 ቀን መሰለኝ ፓስተር ይድነቅ ስለ ህብረት በጣም በሚገርም መንገድ አስተምሮናል። ባለፈው ሳምንት ደግሞ ወደ መድረሻችን እንደርሳለን ተብለን already ተምረናል አይደል? ባለፈው ደግሞ እሑድ ላይ ያው ከተቆረጥንበት ድንጋይ ከተማስንበት ጉድጓድ ደግሞ እንደተነሳን ተምረን ነበረ ማለት ነው። ስለዚህ የነበሩን ወራቱ በጣም ቆንጆ እንደነበረ አስባለሁ። ሳምንት ዕለት እኔም በጣም ተማርኬ ነው የሄድኩት ማለት ነው። ክብር ለእግዚአብሔር ይሁን። አሁን ዛሬ ደግሞ ወደ ክፍላችን ወደ ጥናታችን እንመጣለን። ባለፈው ተምረን የነበረው ክፍል ዕብራውያን ምዕራፍ 5 ከ1 እስከ 10 ያለውን ክፍል ነበረ አይተን የነበረው። በዛ ክፍል ላይ የአንድ ሊቀ ካህን ስለ ማንነቱ፣ ስለ አጠራሩ፣ ስለ አሿሿሙ ዘርዘር አድርጎ የሚያሳይ ክፍል ነበረ። እሱም በሁለት ዋና ዋና ክፍሎች ከፍለን ነበር የተመለከትነው። ከ1 እስከ 4 ውስጥ አይተን የነበረው ሊቀ ካህን ከሰው ተመርጦ ለሰው እንደሚሾም አይተን ነበር አለ። ሊቀ ካህን ስለ ኃጢአት መባና መስዋዕትን ሊያቀርብ ከሰው ተመርጦ ለእግዚአብሔር በሆነው ነገር ሁሉ ይሾማል። እሱ ራሱ ድካምን ስለሚለብስ ለሚስቱት ደግሞ ሊራራላቸው ምን ያደርጋል? ይችላል። አስቀድሞ ደግሞ ለሌሎቹ መስዋዕትን የኃጢአት መስዋዕትን እንደሚያቀርብ ራሱ ድካም ስለሚለብስ ለራሱ ምን ያደርጋል? ያቀርባል። ቁጥር 4 ላይ ሲደርስ በአሮን ከተጠራ በስተቀር ማንም ይሄን ክብር ለራሱ ምን አያደርግም? አይወስድም። እንዲሁም ኢየሱስ ይሄን ክብር ለራሱ ምን አላደረገም? አልወሰደም ነው። እና ባለፈው ባየነው criteria ላይ ሊቀ ካህን ምን መሆን አለበት? ሰው መሆን አለበት። ሁለተኛ የሚራራ መሆን አለበት። ሶስተኛ ደግሞ በእግዚአብሔር የተጠራ መሆን አለበት። ከቁጥር 4 እስከ 10 የሚነግረን ኢየሱስ እነዚህን criteria ዎች ምን አድርጓል? አሟልቷል ነው። አንተ ልጄ ነህ እኔ ዛሬ ወለድኩ ያለው ራሱ ነው ይለናል እዛው። ከዛ በኋላ በሌላ ቦታ ደግሞ ይለናል አንተ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ ብሎ እንደ ሾሞ ይነግረናል። ስለዚህ ክብሩን ራሱ ኢየሱስ አልወሰደም፣ አንተ ልጄ ነህ ስላለው ነው ብሎ የሚነግረን። በስጋው ወራት ደግሞ በብዙ እንባና ጩኸት ጸሎትና ምልጃን እንዳቀረበ ይነግረንና እግዚአብሔርንም ስለመፍራቱ እንደተሰማልን ተነግሮ ቁጥር 9ና 10 ላይ ሲነግረን እንደ መልከ ጼዴቅ ሹመት ለዘላለም ካህን ሆኖ እንደተሾመ ይነግረናል። ባለፈው አይተን የነበረው ይህንን ነው። ኢየሱስ ክርስቶስ ሊቀ ካህን ለመሆን ሰው መሆን ነበረበት፣ ሰው ሆኗል። በእግዚአብሔር መጠራት ነበረበት፣ በእግዚአብሔር ተጠርቷል። እና በነገር ሁሉ እንደኛ ስለተፈተነ ምን ያደርግልናል? ሊራራልን ምን ያደርጋል? ይችላል ብለን ነበረ አይተን የነበረው ማለት ነው ባለፈው። ዛሬ የምናየው ክፍል ከቁጥር 11 ምዕራፍ ዕብራውያን ምዕራፍ 5 ላይ ያለ ነው እስከ ቁጥር 14 ያለውን ነው። በጌታ በኢየሱስ ስም አነበዋለሁ። ቴሌግራም ላይ post አደርገዋለሁ፣ ታዩታላችሁ። አስቀድመን ጋሽ ደስታ ባለን መሰረት አንብበን እንድንመጣ post አድርጉልን ስላላችሁኝ እሱን post እያደረኩ ነው። ዛሬ አራት ቁጥሮች ናቸው የምንማረው። ይሄ ዛሬ የምንማረው ክፍል ሶስተኛው የዕብራውያን መጽሐፍ ማስጠንቀቂያ ነው። ዕብራውያን አምስት ማስጠንቀቂያዎች አሉት። ባለፈው ምዕራፍ 2 ከ1 እስከ 4 ላይ አይተን ነበረ። ከሰማችሁት እንዳትወሰዱ ለእሱ አብልጣችሁ ልትጠነቀቁ ምን ያደርጋል ያስፈልጋል የሚል አይተን ነበር። በኋላ ደግሞ ባለማመን ምክንያት ምዕራፍ 3 ከቁጥር 7 ጀምሮ ስንመለከት ነበር። እንግዲህ ዛሬ ድምፁን ብትሰሙ አባቶቻችሁ በምድረ በዳ እኔን እንደተፈታተኑ ምን አታርጉ አትፈታተኑኝና ልባችሁንም እልከኛ አታደርጉ ብሎ የሚል አይተን ነበር። ዛሬ ደግሞ ሶስተኛው ማስጠንቀቂያ የሚጀምርበት ነው። ከቁጥር 11 ጀምሮ እስከ ምዕራፍ 6 ቁጥር 20 ድረስ የሚቀጥል ነው። ይሄ እንግዲህ የሚናገረው ጸሐፊው የጀመረውን አሁን በጣም ረጅም ክፍል ነው የጀመረው ጸሐፊው ከምዕራፍ 4 ከቁጥር 14 ጀምሮ ወደ እግዚአብሔር የምንቀርብበት የተሻለ መንገድ አለ ብሎ ይሄ አዲሱ ኪዳን ከድሮ ኪዳን ይበልጣል ብሎ ረጅም ክፍል እስከ ምዕራፍ 10 ቁጥር 18 ድረስ explain የሚያደርግበት ክፍል ነው ይሄ። እሱን explain እያደረገ ያለ በመካከል ስለ መልከ ጼዴቅ እየነገራቸው ነው። ምዕራፍ 7 ቁጥር 12 ላይ ይነግራቸውና ክህነቱ ሲቀየር ሕጉም ደግሞ ይቀየራል። አሁን ለአንድ አይሁዳዊ ችግር የሚፈጥርበት ኢየሱስ ካህን ነው የሚለውን ማስረዳት ነው። ንጉሥ ነው የሚለውን ሁሉም ሰው ያውቁታል፣ ያቀበሉታል። ግን አሁን ካህን ከአሮን ወገን እንደሚመጣ ሁሉም ምን ያደርጋሉ? ያውቃሉ። ግን አሁን ጸሐፊ ሊነግረን የሚፈልገው ኢየሱስ ምንድን ነው? እንደ መልከ ጼዴቅ ሹመት ለዘላለም ምንድን ነው? ካህን ሆኗል ነው። እሱን ለማስረዳት ነው explain እያደረገ ያለው። በእነሱ ቴዎሎጂ ውስጥ አልነበረም ይሄ።
እና በብሉይ ኪዳን ውስጥም ስለ መልከ ጼዴቅ የተነገሩት አራት ቁጥሮች ብቻ ናቸው። ዘፍጥረት ምዕራፍ 14 ከቁጥር 18 እስከ 20፣ ከዛ መዝሙር 110 ቁጥር 4 ላይ ብቻ ናቸው። አራት ቁጥሮች ናቸው። ዘፍጥረት ምዕራፍ 14 ቁጥር 18፣ 19 እና 20 ሶስት ቁጥሮች አሉ። ከዛ መዝሙር 110 ቁጥር 4፣ አራት ቁጥሮች ብቻ ናቸው ስለዚህ ሰው የተጻፈው። እሱን ወስዶ ነው explain የሚያደርግልን። ዛሬ እሱን ስለ መልከ ጼዴቅ አይደለም የምናወራው። እሱን ምዕራፍ 7 ላይ ስንደርስ detail እናየዋለን። ግን እሱን ነው የጀመረው ጸሐፊው። እዛው ምዕራፍ 7 ላይ ስንደርስ አሁን ወደ እግዚአብሔር የምንቀርብበት የተሻለ ኪዳን መጥቷል፣ የተሻለ ዋስ አለን። ባጭሩ ምዕራፍ 7 የተሻለ ካህን አለን፣ ከአሮን የሚበልጥ ካህን አለን የሚለውን explain ያደርግበታል። ምዕራፍ 8 ደግሞ የተሻለ ኪዳን እንዳለ ይነግረናል። ምዕራፍ 9 ላይ የተሻለ መቅደስ እንዳለ ይነግረናል። ምዕራፍ 10 ላይ የተሻለ መስዋዕት አለ ብሎ ነው የሚነግረን። ይሄን explain ሊያደርግላቸው በጣም ረጅም ርቀት እንግዲህ 1500 ነው። ይሄን በሚጽፍበት ጊዜ ጸሐፊው Judaism ከተመሰረተ ወይም ከሙሴ እስከ ኢየሱስ 1450 ዓመት establish የተደረገ ነገር ነው። 1400 ዓመት 50 ዓመት ወይም nearly 1500 ዓመት ትክክል እግዚአብሔር የምገለገልበት የምታገኙበት በዚህ መንገድ ነው ብሎ ያስቀመጠውን ሕግ አሁን እሱ አንሶ የሚበልጠው ምን አድርጓል መጥቷል ብሎ explain ሊያደርግላቸው እያሰበ ሲያቸው የሚመጣውን መልእክት ለመቀበል ready አይደሉም። ያንን አሁን የሚመጣውን message ለመቀበል ready አይደሉም። ስለዚህ በመካከል ይሄን ማስጠንቀቂያ ያስገባው የዛሬውን ከዛሬው ጀምሮ እስከ ምዕራፍ 6 ቁጥር ያለውን ማስጠንቀቂያ ከተተባቸው፣ ነገራቸው። እሱን ማስጠንቀቂያ መካከል ላይ አስገባው። በቅንፍ እንደማስገባት ማለት ነው። ትዝ ይላል አንዳንዴ ስንጽፍ ለማብራራት ስንፈልግ በመካከል በቅንፍ እናስገባ የለ? ተድላ ለምሳሌ ማለት ተድላ የለ በቅንፍ የመሰረተ ክርስቶስ አባል ዛሬ እያስተማረ ነው ካል የመሰረተ ክርስቶስ አባል የሚለው በቅንፍ ማስገባት ስለ እኔ ምን የሚያደርግ ነው? Explanation። እሱ ባይኖርም ተድላ ዛሬ እያስተማረ ነው ማለት ነው። በሌላ አባባል parenthesis ነው ያ ያስገባቸው ለማንቃት trigger ለማድረግ የተጠቀመበት ዘዴ ነው ማለት ነው። ስለዚህ ወደ ክፍሉ እንመለስና አነበዋለሁ። Context ኡ እንድታገኙት ብዬ ነው። ሁለት ሳምንትም ነው ሶስተኛ ሳምንታችንም ስለሆነ ምዕራፍ 5ን በጌታ ስም አነበዋለሁ ከቁጥር 11 ጀምሮ። ስለ እርሱ ከላይ አሁን ቁጥር 10 ምን ብሎ ነበር የጨረሰው? ስለ መልከ ጼዴቅ ነበር የነገራቸው አይደለም? እንደዚህ አላቸው አይደል? ከቁጥር 5 ጀምሮ ላንብበው ሐሳቡ እንድንያዝ። እንዲሁም ኢየሱስ ክርስቶስ ደግሞ ሊቀ ካህናት ሊሆን ራሱን አላከበረም። ነገር ግን አንተ ልጄ ነህ እኔ ዛሬ ወልጄሃለሁ ያለው እርሱ ነው። Criteria ውን ሲያሟላ እንደ አሮን በአብ ተጠርቶ ነው ነው የሚለን። እንደዚሁም በሌላ ስፍራ ደግሞ አንተ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ። አሁን ኢየሱስን ከመልከ ጼዴቅ ጋር ምን እያደረገ ነው? እያገናኘ ነው መናገር የጀመረው። እርሱም በስጋው ወራት ሰው መሆኑን በዚህ ነው የምናውቀው። ሰው የሚለውን criteria አሟልቷል። ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትና ምልጃን አቀረበ። እግዚአብሔርንም ስለመፍራቱ ተሰማለት። ምንም ልጅ ቢሆን ከተቀበለው መከራ መታዘዝን ተማረ። ቁጥር 9ና 10 ከተፈጸመም በኋላ even ኢየሱስ ክርስቶስ አንተ ሊቀ ካህን ነህ ያለው ተፈጸመ ካለ በኋላ ነው። Everything እንዳከናወነ ካወቀ በኋላ check አድርጎት ነው የሰጠው። መዝሙር 100 ዮሐንስ 19 ቁጥር 30 እና 31 ላይ ሲናገር ቁጭ ብሎ አሰበ ይላል ኢየሱስ። ከዛ በኋላ አንድ ቃል እንዳልተፈጸመ ገባው። ከዛ ምን አለ? ተጠማሁ አለ ይላል። The last word ተጠማሁ አለ መፈጸም የሚገባው። ከዛ በኋላ ያ ኮምጣጤ ምናምን የሚባለውን ነገር እናመጥሎት ታያላችሁ። ከዛ በኋላ ተፈጸመ ይላል። Even እዛ ላይ ሆኖ ያልፈጸመውን assess ያደርግ ነበር። ምንድን ነው ብሎ ተጠማ የሚለውን ቃሉ እንዲፈጸም ነው ይለናል ዮሐንስ ሲነግረን። ከተፈጸመም በኋላ ይሄ የምልጃ ነገሩ የክህነቱን ነገር even ኢየሱስ ያገኘው check ተደርጎ ምንም አይነት እንከን እንደሌለው ከታወቀ በኋላ ነው። ምዕራፍ 7 ላይ ስትመለከቱት ከኃጢአተኞች የተለየ ቅዱስና ክቡር ከኃጢአተኞችም የተለየ እንደዚህ አይነት ሊቀ ካህናት ያስፈልገናል ይለናል። Blameless ነው። አሜን። እንደዚህ አይነት ሊቀ ካህን ያለን። አሜን። ብንደክምም የሚያነሳ እንደኛ ሰው ሆኖ እያንዳንዷን feeling feel የሚያደርግ ነው። Amazing እኮ በጣም የሚገርም እኮ ነው። አሁን የኔን ህመም ዶክተር ጋር ስንሄድ ዶክተሩ feel ሊያደርገው አይችልም። ምንድነው እንደዚህ የሚያመኝ diagnose ሊያደርገን ይችላል እንጂ ሂ ካንት አንደርስታንድ ማድረግ አይችልም። ኢየሱስ ግን pain ኣችሁን feel ያደርገዋል። ታውቃላችሁ የለም የሚያስጨንቃችሁን ኑሮ ውድነቱን፣ አሁን ያለውን stress፣ ኢኮኖሚውን፣ ፖለቲካውን፣ everything ምናምን ያደርጓል። እንደኛ በነገር ሁሉ ምን አድርጓል? ተፈትኗል። ስለዚህ በድካማችን የማይራራ ሊቀ ካህናት የለንም ነው የሚለን። ይህንን ስለ ሊቀ ካህንነቱ ስለ መልካ ከመልከ ጼዴቅ ጋር አገናኝቶ ሊቀጥል ሲያስብ ሐሳቡ ከበድ የሚል ነው።
ምንድን ነው የሚላቸው? አሁን ክርስትና ከ Old Testament ምን አድርጓል? ከ Judaism ይበልጣል የሚለው ነው በመሰረታዊ ደረጃ ሊነግራቸው የነበረው። 1500 የነበረውን ነገር እሱን የሚበልጥ ነገር መጥቷል ይላቸው ነው። ስለዚህ ለዛ ready አልነበሩም። ስለዚህ ይሄ ማስጠንቀቂያ በመካከል አስገብቶ ነው የሚነግረን። ቁጥር 11 ምዕራፍ 5፣ ስለ እርሱም የምንናገረው ብዙ ነገር አለ፣ ጆሮቻችሁ ስለፈዘዙ በቃል ልንተረጉመው ጭንቅ ነው። ኢየሱስ እንዴት መልከ ጼዴቅ እንደሆነ፣ መልከ ጼዴቅ ደግሞ ለኢየሱስ እንዴት እንደ ምሳሌ እንደሆነ፣ ከዚህም በኋላ ክህነቱ ምናምን ያለ አሁን እስከ chapter 10 የሚነግራቸውን ሊነግራቸው ፈለገና ሲያያቸው ጆሮአቸው ፈዟል። መገሰጽ ጀመረ። አሁን ሊያነቃቸው ፈልጎ ማለት ነው። ስለ እርሱ የምንናገረው ብዙ ነገር አለ፣ ጆሮአችሁ ስለፈዘዙ በቃል ልንተረጎመው ጭንቅ ነው። ከጊዜው የተነሳ almost በዚህ ጊዜ እስከ 30 ዓመት ሊሆናቸው ይችላል ተብሎ ቸርቿ ከተመሰረተች ይታሰባል። በዚህ ጊዜ ይህን ሲጽፍላቸው ከጊዜው የተነሳ አስተማሪዎች ልትሆኑ ሲገባችሁ አንድ ሰው ስለ እግዚአብሔር ቃላት መጀመሪያ ያለውን የሕፃንነት ትምህርት እንዲያስተምራችሁ እንደገና ያስፈልጋችኋል። የሚያስፈልጋችሁም ወተት ነው እንጂ ጠንካራ ምግብ አይደለም። ወተትን የሚጋት ሁሉ ሕፃን ስለሆነ የጽድቅን ቃል አያውቅምና፣ ጠንካራ ምግብ ግን መልካሙንና ክፉውን ለመለየት በስራ ጠንካራ ምግብ መልካሙና ክፉን ለመለየት በስራቸው የለመደ ልቦና ላላቸው ለፍጹማን ሰዎች ነው ይላል። ስለዚህ ይሄ የማስጠንቀቂያ ክፍል እስከ ምዕራፍ 6 ከቁጥር 11 እስከ ምዕራፍ 6 ቁጥር 20 የሚቀጥል ክፍል ነው ማለት ነው። ቁጥር 11 አሁን ቁጥር በቁጥር ማየት እንጀምር። ቁጥር 11 ሲጀምር ምን አለ? ስለ እርሱም የምንናገረው ብዙ ነገር አለ። ኢየሱስ እንዴት ሊቀ ካህን እንደሆነ፣ እንዴት እንደሚበልጥ፣ ከአሮን ክህነት እንደሚበልጥ ስለመሳሰሉት ነገር ሊነግራችሁ ወይም ከምዕራፍ 7 ጀምሮ ያለውን ሊነግራችሁ የፈለገውን ነገር ሊነግራችሁ አስቤ ነበር አላችሁ። ጆሮአችሁ ግን ምን አድርገዋል አላቸው? ፈዘዋል አሉ። እየሰማችሁ ነው? እዚህ ናችሁ አይደል? እዚህ ፈዘን ቅና አንቀርም። ስለ እርሱ የምንናገረው ብዙ ነገር አለን። ጆሮቻችሁ ስለፈዘዙ በቃል ልተረጉመው ጭንቅ ነው። አሁን ጆሮ መፍዘዝ የሚለው ብዙ sense አያደርገው፣ ትርጉም አይሰጥም። ግን ይሄንን ጸሐፊው የግሪክ ቃል ይህንን መፍዘዝ የሚለውን የግሪክ ቃል ኖትሮስ የሚባል ቃል ነው። ሁለት ጊዜ በመልእክቱ ውስጥ ተጠቅሞበታል እና ሌላኛው የተጠቀመበት ምዕራፍ 6 ቁጥር 12 ላይ ነው። ተመሳሳይ word ናቸው። ምዕራፍ 6 ቁጥር 12 ላይ ሀሳቡ እንድናገኘው የጆሮ መፍዘዝ ምን ማለት ነው የሚለውን አሁን interpret እናድርገው። ምዕራፍ 6 ቁጥር 11 እና 12 ላይ ሲናገር በእምነትና በትዕግስት የተስፋውን ቃል የሚወርሱትን እንድትመስሉ እንጂ ዳተኞች፣ እዚህ ላይ መፍዘዝ የሚለውን ዳተኛ ብሎ ነው የተረጎሙ። ዳተኞች እንዳትሆኑ ተስፋ እስኪሞላ ድረስ እያንዳንዳችሁ ያን ትጋት እስከ መጨረሻው እንድታሳዩ እንመኛል ይላል። Actually በአዲሱ መደበኛ ትርጉም ዳተኛ ብሎ ነው የተረጎመው፣ መፍዘዝ፣ የጆሮ መፍዘዝ የሚለውን ማለት ነው። Dull of hearing የሚለውን መፍዘዝ ይሄ ዳተኛ በሚለው ነው። ስለዚህ ጉዳይ በአዲሱ መደበኛ ትርጉም ላንብብላችሁ። ስለዚህ ጉዳይ የምንናገረው ብዙ ነገር አለ፣ ነገር ግን ለመማር ዳተኛ ወይም ጆሮአቸውን ስለፈዘዙ የሚለውን ነው። ያንን ስለሆናችሁ ለማስረዳት አስቸጋሪ ነው አለ ጸሐፊው። ላስረዳችሁ በጣም ይከብደኛል። ጆሮቻችሁ ምን አድርጓል? ፈዞ ወይም ምን ሆናችኋል? ዳተኛ ሆናችኋል። ምዕራፍ 6 ያነጻጸራቸው በእምነትና በትዕግስት የተሰጣችሁን የተስፋ ቃል የምትወርሱ ሁኑ እንጂ ዳተኛ አትሁኑ። የዳተኛ ተቃራኒ አድርጎ ያስቀመጣቸው ምንና ምን ነው? እምነትና ትዕግስትን ነው። Point ኤ ግልጽ ነው። በእምነትና በትዕግስት የተሰጣችሁን ተስፋ የምትወርሱ ሁኑ እንጂ ዳተኛ አትሁኑ። ዳተኛ ካልሆኑ ምን ያደርጋሉ ማለት ነው? በእምነትና በትዕግስት የተሰጣቸውን ተስፋ ምን ያደርጋሉ? ይወርሳሉ። በዚህ context ዳተኝነት ማለት ትዕግስት ማጣት፣ አለማመን የሚያሳይ ነገር ነው። ስለዚህ የጆሮ መፍዘዝ የሚለው ዳተኛ መሆን ወይም ደግሞ ለቃሉ ፍላጎትን ማጣትን ነው የሚያሳየው። የዳተኝነት ተቃራኒ የእምነትነት የትዕግስት ተቃራኒ ነው ስለተቀመጠ ነውና እንትጋ ነው የሚለው። መፍትሄ አድርጎ ያስቀመጠው እንትጋ ነው የሚለው፣ መትጋት እንደ መፍትሄ አድርጎ ያስቀመጠው ማለት ነው። ጸሐፊው ለመጀመሪያ ጊዜ ነው የነበረባቸው ችግር የዳተኝነት ችግር እንደሆነ የተናገረው። ከዛ በፊት ችግሩን ሳይነግረን መጠንቀቅ እንዳለባቸው በተደጋጋሚ አስጠንቅቋቸዋል። ለምሳሌ ምዕራፍ 2 ቁጥር 1 ላይ ስለዚህ ከሰማነው ነገር ምናልባት እንዳንወሰድ ለእርሱ አብልጠን ልንጠነቀቅ ያስፈልጋል አላቸው።
ችግሩን አልነገረም ነበር። ችግሩ ለካ ዳተኝነት ነው። ችግሩ ለቃሉ ፍላጎት ማጣት ነው። ችግሩን እስካሁን አልገለጸውም ነበር። ግን በዚህ ውስጥ እንዳሉ ስላወቀ ከሰማችሁት ነገር ምናልባት እንዳትወሰዱ ለእሱ ምን አድርጉ አለ፣ ተጠንቀቁ። ከዚህ በፊት ማስጠንቀቂያዎችን ለማበረታታቸው ሲነግረን ነበር የቆየው። አሁን ግን problem ኡ right there problem ኡ ምን እንደሆነ diagnosis አድርጎ ዳተኝነት ወይም መፍዘዝ እንደሆነ ነግሯቸዋል። ለመጀመሪያ ጊዜ ነው ያስተዋወቀ problem ኣቸውን። በፊት ግን ማበረታቸው ማነቃቂያቸውን ሲነግረን ነበር የነበረው። ስለዚህ ከሰማነው ነገር ምናልባት እንዳንወሰድ ለእርሱ አብልጠን ልንጠነቀቅ ያስፈልገናል አለ። ምዕራፍ 3 ላይ ደግሞ ሲደርስ ስለዚህ ከሰማያዊ ጥሪ ተካፋዮች የሆናችሁ ቅዱሳን ወንድሞች ሆይ የሃይማኖታችን ሊቀ ካህናትና ሐዋርያን ኢየሱስን ምን አድርጉ ተመልከቱ አላቸው። Problem ኡ ምን እንደሆነ አልነገረም ነበር፣ ግን ወደዛ problem እንዳትገቡ እንዳትወሰዱ ተጠንቀቁ አላቸው። አሁን ደግሞ ኢየሱስ ምን አድርጉ አላቸው? ተመልከቱ። እንትኑን እየነገራቸው ነበረ፣ መፍትሄዎቹ ማለት ነው። ቁጥር 7 ላይ ደግሞ ሲናገር ምዕራፍ 3 ላይ ስለዚህ መንፈስ ቅዱስ እንደሚል ዛሬ ድምፁን ብትሰሙ አባቶቻችሁ እኔን የፈተኑበት የመረመሩበት 40 ዓመትም ስራዬን ያዩበት በምድረ በዳ በፈተና ቀን በማስመረር እንደሆነ ልባችሁን እልከኛ አታደርጉ። Cause ኡ ግን ዳተኝነት ነበር። ችግሩ አልነገረም እስካሁን ግን ምን ማድረግ እንደሚገባቸው ነበር እስካሁን ሲነግረን የነበረው። ገብቷችኋል? ሌላ የፈለኩት መፍትሄዎቹን ነበር እየተናገረ የነበረው። እዚህ ምዕራፍ 5 ላይ ሲገባ ነው really problem ኡ ምን እንደሆነ የተናገረው ማለት ነው የነገራቸው። እሱም የጆሮ መፍዘዝ ወይም ዳተኝነት ወይም ለቃሉ ፍላጎት ማጣት እንደሆነ የነገረን ማለት ነው። ቁጥር 13 ምዕራፍ 3 ቁጥር 12 ላይ ሲናገር ወንድሞቼ ምናልባት ሕያው እግዚአብሔርን የሚያስክዳችሁ ክፉና የማያምን ልብ ከእናንተ በአንዳች እንዳይኖር ተጠንቀቁ። ዳተኛ ስንሆን እንደዚህ አይነት ነገሮች happen ያደርጋሉ ማለት ነው። የማያምን ልብ ምናምን produce ይደረጋል ማለት ነው በህይወታችን። ዳተኝነት dangerous በሽታ ነው ከዚህ ክፍል እንደምንረዳው። ምዕራፍ 4 ቁጥር 1 ላይ ሲናገር እንግዲህ ወደ ረፍቱ ለመግባት ተስፋ ገና ቀርቶልን ከሆነ ምናልባት ከእናንተ ማንም የማይበቃ መስሎ እንዳይታይ እንፍራ። ዳተኝነት እንዳይመጣ እነዚህን አድርጉ ነው የሚላቸው። Antidote ኦቹ ናቸው እነዚህ፣ ወይም medicine ኦቹ ናቸው እነዚህ፣ መድኃኒቶቹን ነው እየነገረን የነበረው፣ ወይም ምክሩና ማስጠንቀቂያዎቹን ነው ሲነግረን እዚህ ላይ የምንመለከታቸው። ምዕራፍ 11 ቁጥር 11 ላይ ሲናገር ምዕራፍ 4 እንግዲህ እንደነዚያ አለመታዘዝ ምሳሌ ማንም እንዳይወድቅ ወደዚህ እረፍት ለመግባት እንትጋ ይላል። ቁጥር 14 ምዕራፍ 4 ላይ እንግዲህ በሰማይ ያለፈ ትልቅ ሊቀ ካህናት የእግዚአብሔር ልጅ ኢየሱስ ስላለን ጸንተን ሃይማኖታችንን እንጠብቅ። እስካሁን የሚነግረን ጸሐፊው ችግራቸው ምን እንደሆነ በሽታቸው ምን እንደሆነ ሳይነግረን ማድረግ የሚገባቸውን ነገር ወይም መጠንቀቅ የሚገባቸውን ነገር እየነገረ ነበር። ከሰማነው ነገር ምናልባት እንዳንወሰድ፣ ክርስቶስን እንዲመለከቱ፣ ልባቸውን እልከኛ እንዳያደርጉ፣ ክፉና የማያምን ልብ ከእናንተ በአንዳች እንዳይኖር ተጠንቀቁ ብሎ ማለት ነው። የማንም የማይበቃ መስሎ እንዳይታይ እንፍራ እያለ ማለት ነው ሲነግራቸው እንደነዛ አለመታዘዝ ምሳሌ ማንም እንዳይወድቅ ወደዚህ እረፍት ለመግባት እንትጋ፣ ጸንተን ሃይማኖታችንን እንጠብቅ እያለ መፍትሄና ማስጠንቀቂያዎችን ማበረታታዎችን ተናግሮ እዚህ ክፍል ሲመጣ ግን ስለ እርሱ የምንናገረው ብዙ ነገር ነበረ። ጆሮቻችሁ ስለፈዘዙ በቃላት ልንተረጉመው ጭንቅ ነው ብሎ problem ኡን ነገረን። በዚህ ክፍል ለመጀመሪያ ጊዜ ችግራቸውን የምንተዋወቅበት ክፍል ነው ማለት ነው። የጆሮ መፍዘዝ ወይም ዳተኛ መሆን ነው መሰረታዊ ችግራቸው ማለት ነው። ይሄ አለመስማትን ነው የሚያሳየው። ቃሉ ምን ማድረግ ነው? አለመስማት። ስለ መስማት እኮ ምዕራፍ 4 ቁጥር 2 ላይ የሰሙት ቃል ለእነሱ የምስራቹ እንደተሰበከ ለእኛ ምን አድርጓል? ተሰብኳል። ግን የሰሙት ቃል ከሰሚዎች ጋር በእምነት ስላልተዋሃደ ለእኛ ምን አላረገም? አልጠቀማቸውም። ስለ መስማት ነው ጉዳዩ የሚያወራው። ስንሰማ በምን አይነት መንገድ መስማት እንዳለብን ነው እየነገረን ያለው ማለት ነው። ይህ አለመስማት ወስዶ ወስዶ ወደ ከነዓን ወይም ወደ ረፍታቸው እንዳይገቡ እንደከለከላቸው ምዕራፍ 3 ቁጥር 18 እና 19 ላይ ነግሮናል። ካልታዘዙትም በቀር ወደ ረፍቱ እንዳይገቡ የማለባቸው እነማን ነበሩ? ባለማመናቸው ጠንቅ ሊገቡ እንዳልተቻላቸው እናያለን ይላል። አሁን ጥያቄው እኛም ያለንበት ህይወት እግዚአብሔር አሁን እኮ ምንድን ነበረ የልቡ ሐሳብ? የተሻለ ሚስጥሩን የተሻለ ሐሳቡን ይነግራቸው ነበረ ዓላማው። ግን condition ኣቸው ከልክሎት ነው ይሄ ማስጠንቀቂያ በመካከል ላይ ያስገባው። Condition ኣቸው የተስተካከለ ቢሆን ኖሮ፣ የነቃ ቢሆን ኖሮ፣ ለቃሉ ፍላጎት ቢኖራቸው ኖሮ ቀጥታ ይሄን ነገር ሳያስገባ ቀጥታ ምዕራፍ 7ን አምጥቶ ምን ያደርግ ነበረ? Explain ያደርግ ነበር ማለት ነው። ከዚህ የምንወስደው ትምህርት ምንድን ነው? ምንድን ነው ከዚህ የምንወስደው ትምህርት? የእኛ condition እግዚአብሔር ለእኛ ሊገልጥልን ያለውን ነገር ሊከለክለው ምን ያደርጋል? ይችላል። የዛሬው ትምህርት ይሄ ነው። Condition ኣችን እግዚአብሔር ለእኛ የሚለውን ነገር እንዲነግረን ሊያደርገውና ላያደርገው ምን ያደርጋል? ይችላል። ይሄንን እኮ ኢየሱስ አጋጥሞታል። ይሄ ችግር ኢየሱስ ይሄ እኮ ዮሐንስ ምዕራፍ 16 ላይ ይሄ ችግር አጋጥሞታል። ዮሐንስ ምዕራፍ 16 ከቁጥር 1 ጀምሮ ሲናገር እንዳትሰናከሉ ይህን ተናግሬያቸዋለሁ። እንዳይሰናከሉ ነው የሚነግራቸው። በነገራችን ላይ ከምዕራፍ 12 በኋላ ዮሐንስ Passion Week የሚባለው የመጨረሻውን ሳምንት የሚያሳይ ክፍል ነው። ወንጌሎች አይታችሁ ከሆነ ወደ 33% ስለ መጨረሻዋ ሳምንት ነው የሚያወሩት። Detail በጣም ተጠግተው ማለት ነው። የመጨረሻው አካባቢ የ3 ዓመቱን jump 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 ብሎ እና የሆነ time ደርሶ መጨረሻው መሰቀያው አካባቢ ደርሶ ነው ይሄ ምዕራፍ 16 የሚነግራቸው። እንዳትሰናከሉ ይህንን እነግራችኋለሁ፣ ከምኩራብ ያወጧችኋል። ከዚህም በላይ የሚገድላችሁ ሁሉ እግዚአብሔርን የሚያገለግል የሚመስልበት ጊዜ ይመጣል። ይህንም የሚያደርጉባችሁ አብንና እኔን ስላላወቁ ነው። ነገር ግን ጊዜው ሲደርስ እኔ እንደነገርኳችሁ happen ያደርግባችኋል አላቸው። ታስቡ ዘንድ ይህንን ተናግሬያችኋለሁ። ከእናንተም ጋር ሳለሁ ስለነበርኩ በመጀመሪያ አልነገርኳችሁም። አሁን ግን ወደ ላከኝ እሄዳለሁ። የመጨረሻው ሳምንት ላይ ቆሞ ነው የሚናገረው። ከእናንተም ወዴት ትሄዳለህ ብሎ የሚጠይቀኝ የለም። ቁጥር 6 ነገር ግን ይህን ስለነገርኳችሁ ሐዘን በልባችሁ ሞልቷል። እንዳንሰማ ከሚከለክሉ ነገሮች አንዱ ሐዘን ነው። ነገሮች አልሆን ሲሏችሁ ልባችሁ ሲያዝን መጸለይ ትችላላችሁ። Church መምጣት ዳተኛ ማለት እኮ ይሄ እኮ ነው። በእምነትና በትዕግስት የተሰጠን እምነት እና ትዕግስት የአንድ ሳንቲም የሁለት ገጽታዎች ናቸው። እምነት ከትዕግስት ጋር ነው አብሮ የሚሄደው። የሚፈትን ነገር፣ ትዕግስት የሚጠይቅ ነገር ስላለ ነው እምነት የሚባለው ነገር መካከል ላይ የሚገባው። እሱን ምዕራፍ 6 ላይ ስንገባ እንመለከተዋለን። ግን አሁን እሄዳለሁ ሲላቸው በልባቸው ሐዘን ገብቷል። ስለዚህ እሱን ነው የሚነግራቸው። እኔ ግን እውነት እነግራችኋለሁ፣ እኔ እንድሄድ ይሻላችኋል። እኔ ባልሄድ አጽናኝ ወደ እናንተ አይመጣምና እኔ ብሄድ ግን እርሱን እልክላችኋለሁ። እርሱም መጥቶ ስለ ኃጢአት፣ ስለ ጽድቅ፣ ስለ ፍርድም ዓለምን ይወቅሳል። ስለ ኃጢአት በእኔ ስለማያምኑ ነው። ስለ ጽድቅም ወደ አብ ስለምሄድ ከዚህም በኋላ ስለማታዩኝ ነው። ስለ ፍርድ የዚህ ዓለም ገዢ ስለተፈረደበት ነው። ቁጥር 12 ነው የምፈልገው። የምነግራችሁ ገና ብዙ አለ፣ ነገር ግን አሁን ልትሸከሙት አትችሉም አለ። ሊነግራቸው ኢየሱስ ምን አደረገ ነበር? ይፈልግ ነበር። እንዳይነግራቸው የከለከለው ምናቸው ነው? እነሱ ያሉበት ሁኔታ ነው። እሄዳለሁ የሚለው ልባቸውን አሳዝኗቸው መቀበል የሚችሉበት ሁኔታ ላይ አይደሉም፣ አልነበሩም። የእኛ ሁኔታ እንዳይከለክለው ጥንቃቄ ያስፈልጋል ነው ዛሬ ከዚህ ትምህርት የምንወስደው። ቃሉ እንዳንሰማ የሚያደርጉ ብዙ ምክንያቶች አሉ። አሁን ስለ ተጨባጭ ስለ ዕብራውያን ሰዎች የሉም። አሁን ያለነው እኛ ነን። ዛሬ ዳተኛ እንዳንሆን ጆሮቻችን እንዳይፈዙ መንቃት ስላለብን እንድንነቃ ነው የዛሬው ትምህርት የሚያስፈልገን። ምክንያቱም በየቀኑ በሚያጋጥሙ problem ኦች ጆሯችንን የሚያፈዙ ነገሮች አሉ ማለት ነው። ልባችን የሚያወርዱ ነገሮች፣ የሚያደክሙ ነገሮች። አሁን sister ስትጸልይ እንደነበረው በዚህ ውስጥ ሁሌ የምንገባው በሌላ ቋንቋ እኮ ዳተኛ የምንሆነው ማለት ነው። በዚህ የምንሆነው ከምናልፍበት ነገር የተነሳ ነው። ለምሳሌ ዘጸአት ምዕራፍ 6ን ላንብብላችሁ። ዘጸአት ምዕራፍ 5 ላይ እግዚአብሔር ነው ሙሴ ሂድና ለፈርዖን ሕዝቤ ልቀቅ ብሎ እንዲነግረው አዘዘው። ከዛ በኋላ ሄዶ ለፈርዖን ሲነግረው እግዚአብሔርንም አላቅም እኔ አላቅም አላቸው። እንደውም እነዚህ ስራ ጠልታቸዋል። ስለዚህ ከዛሬ በኋላ ጠራና አለቆቻቸውን ጭድ ምናምን እንዳታረጓቸው እንዳትሰጧቸው፣ ግን የሚያመርቱትን ጡብ ምንም ነገር ከእነሱ እንዳይጎል አለ። እምቢ ሲል ከዛ በኋላ መግረፍ ጀመረ። ምዕራፍ 5 እሱን ነው የሚነግረን። ምዕራፍ 6 ሲገቡ እግዚአብሔር ሙሴን አለው በጸናች እጅ ይለቃችኋልና። እንደዚህ አይነት እኮ ተስፋ የለም። በጣም የተስፋ ቃል እኮ ነው የሚነግራቸው። አሁን 400 ዓመት በባርነት ለነበሩ ከዚህ የሚበልጥ የተስፋ ቃል እኮ አልነበረም። ከዚህ የሚበልጥ የተስፋ ቃል አልነበረም። አሁን ከማነብላችሁ ግን condition ኣቸውን እንድትመለከቱ ትፈልጋለሁ። እግዚአብሔር ሙሴን አለው በጸናች እጅ ይለቃችኋልና። 400 ዓመት ባርነት ለነበሩ ምን አይነት ደስታ ነው የሚሰጠው? ነፃ ትወጣለህ ሚል ነው። በጸናች እጅ ከምድሩ አስወጥቶ ይሰዳቸዋልና አሁን በፈርዖን የማደርገውን ታያለህ። እግዚአብሔር ሙሴን ተናገረው አለውም እኔ እግዚአብሔር ነኝ። በራሱ እንትን እያለ ማለት ነው። እግዚአብሔር ለአብርሃም ለይስሐቅም ለያዕቆብም ሁሉን እንደሚችል አምላክ ተገለጥሁ። ነገር ግን ስሜ እግዚአብሔር አልታወቀላቸውም ነበር፣ በደንብ አያውቁኝም አለ። እነዚህ የተሰደዱባትንም ምድር የእንግድነታቸውን የከነዓንን ምድር እሰጣቸው ዘንድ ከእነርሱ ጋር ቃል ኪዳን አቆምኩ። ደግሞም እኔ ግብፃውያንን የገዟቸውን የእስራኤል ልጆች ልቅሶ ሰማሁ፣ ቃል ኪዳንንም አሰብኩ። ስለዚህ ለእስራኤል ልጆች እንዲህ በላቸው። እንዴት marvelous እንደሆነ promise እንደሆነ እዩት። ይሄንን እኔ እግዚአብሔር ነኝ። አሁን ለእናንተ ገልጦ ማለት ነው፣ እንደ ዛቢል ማለት ነው። ከግብፃውያን ባርነት አወጣችኋለሁ። አሁን እያንዳንዳችሁ ያላችሁበት problem ነፃ አረጋችኋለሁ እንደማለት እኮ ነው። አሁን እንዲነካላችሁ የምትፈልጉት የሚያስቃትታችሁን ማለት ነው። እኔ እግዚአብሔር ነኝ፣ ከግብፃውያን ባርነት አወጣችኋለሁ፣ ከተገዥነታችሁም አድናችኋለሁ፣ በተዘረጋ ክንድ በታላቅ ፍርድም እታደጋችኋለሁ፣ ለእኔም ሕዝብ እንድትሆኑ እቀበላችኋለሁ፣ አምላክም እሆናችኋለሁ። እኔም ከግብፃውያን ባርነት ያወጣኋችሁ እግዚአብሔር አምላካችሁ እንደሆንኩ ታውቃላችሁ። ለአብርሃምና ለይስሐቅ ለያዕቆብም እሰጣት ዘንድ ወደ ማልኩላት ምድር አገባችኋለሁ፣ እርሷንም ርስት አድርጌ እሰጣችኋለሁ። እኔ እግዚአብሔር ነኝ። በራሱ እኮ ነው እግዚአብሔር ተማምኖ የሚናገረው። ቁጥር 9 ግን አዳምጡት። ሙሴ ይህንን ለእስራኤል ልጆች ተናገረ፣ እነርሱ ግን ከሰውነታቸው መጨነቅ ከከባዱም ስራ የተነሳ ቃሉን አልሰሙም። ጆሮአቸው ምን አደረጉ? ፈዘዘ። ከዚህ የበለጠ promise እኮ የለም ለእነሱ። ከዚህ የበለጠ problem ኣቸውን address የሚያደርግ መልእክት የለውም እግዚአብሔር። ግን ከሚያልፉበት ነገር የተነሳ ከሰውነታቸው መጨነቅ ከስራውም ክብደት የተነሳ ጆሮአቸው ቃሉ ምን አላደረጉትም? አልሰሙትም። እግዚአብሔርም ሙሴን እንዲህ ብሎ ተናገረው፣ ግባ ለእስራኤል ልጆች ከሀገሩ ይለቅ ዘንድ ለግብፅ ንጉሥ ለፈርዖን ንገር። ከህዝቡ ደግሞ ምን አይነት challenging እንደሆነ የሙሴ አገልግሎት በጣም ገራሚ ነው። ወደ ፈርዖን እንደገና ግባና ንገር አለው። ይህንን ማለት ነው። ግባ አለው። እግዚአብሔር ሙሴ እንዲህ ብሎ ተናገረ፣ ግባ የእስራኤል ልጆች ከአገሩ ይለቅ ዘንድ ለግብፅ ንጉሥ ለፈርዖን ንገር። ሙሴም በእግዚአብሔር ፊት እነሆ የእግዚአብሔር ልጆች አልሰሙኝም። ምን አይነት challenging አገልግሎት እንደሆነ አስቡ። እንዴትስ ፈርዖን ይሰማኛል? ይልቁንም እኔ ከንፈረ ቆላፋ ነኝ ብሎ ተናገረ። ማምለጫ መንገዱን ፈለገ፣ መግደል መደርደር ጀመረ። እግዚአብሔር ሙሴን እና አሮንን ተናገራቸው። የግብፅም ንጉሥ ፈርዖን የእስራኤል ልጆች ከግብፅ እንዲያወጣ ይነግሯቸው ዘንድ አዘዛቸው። ሄደው ተናገሩ ይላል። ምንድነው point ኤ? የምናልፍበት ነገር ቃሉ እንዳንሰማ ሊያደርገን ይችላል እያልኩ ያለሁት እሱን ነው። እነዚህም ጸሐፊ የሚጽፍላቸው ዕብራውያን አማኞች ከሚደርስባቸው መከራ የተነሳ ወደኋላ ለማፈግፈግ የተዘጋጁ ስለነበሩ ነው ጸሐፊው ጆሮቹ ፈሷቸዋል ያላቸው። ጥያቄው የእኛ የመስማት ሁኔታ እንዴት ነው ነው። በዚህ ምሽት እንዴት ነው የምትሰሙት? የምታልፉበት ነገር የእግዚአብሔርን ቃል እንዳትሰሙ እየከለከላችሁ ነው። ዛሬ በዚህ ምሽት የሚላችሁ ግን ንቁ ነው። አሁን ያለው እኮ የክርስትና ሕይወት ቀላል የሚባል አይደለም። ቀላል የሚባል አይደለም። በተለይ በአሁኑ ወቅት በተለያየ ሁኔታ ውስጥ እያለፍን እንኖራለን ሁላችንም። ጥያቄው የእኛ ጆሮዎች እንዴት ናቸው ነው። ለቃሉ ያለን ፍላጎት ምን አይነት ነው? ቃሉን የምንሰማበት መንፈስ ምን አይነት ነው? የዛሬው challenge ይሄ ነው። ዛሬ መንፈስ ቅዱስ እኛን challenge የሚያደርገን እንደዚህ ነው። ቃሉን ለመስማት የምንመጣበት motive ምን አይነት ነው? ወደ ቃሉ ለማንበብ ስንሄድ ቃሉ ማለት እሑድ መምጣት ማለት አይደለም። ቃሉን ለማዳመጥ ስትሞክሩ በምን አይነት motive ነው የምትመጡት ማለት ነው። ሕዝቅኤል 33 ላይ ስለ motive የሚናገር part አለ። ቃሉን የሚሰሙ ሕዝቅኤልን የሚሰሙ ሰዎች እንዴት እንደሚሰሙት ማየት ያለብን ይመስለኛል። ሕዝቅኤል 33 ከ30 ጀምሮ አንተ የሰው ልጅ ሆይ የሕዝብህ ልጆች በቅጥር አጠገብና በቤት ደጆች ውስጥ ስለ አንተ ይናገራሉ። ስለ ሕዝቅኤል ያወራሉ ማለት ነው። ቁጭ ብለው ምንድን ነው የሚያወሩት ሲናገር እርስ በርሳቸውም አንዱ ከአንዱ ጋር እንሂድ እና እግዚአብሔር ያለውን ቃል ምን እንደሆነ እንስማ ብለው ይነጋገራሉ። በጣም አሪፍ ነገር ነው አይደለ? እንሂድና እንስማ ብለው ይነጋገራሉ አለ። ቁጥር 31 ሕዝብ እንደሚመጣ ወደ አንተ ይመጣሉ፣ እንደ ሕዝቤም በፊትህ ይቀመጣሉ። አሁን እንዳደረግነው ማለት ነው። ቃልህንም ይሰማሉ፣ ነገር ግን አያደርጉትም። በአፋቸው ብዙ ፍቅር ይገልጣሉ። የእኛን ህይወት ይሆን የሚናገር ልባቸው ግን ስስታቸውን ትከተላለች። ቁጥር 32 እነሆ አንተ መልካም ድምፅ እንዳለው እንደሚወደድ መዝሙር እንደነ ይልቃ ሲዘምሩ እንደማለት ነው። ድምፁ እንዴት ያምራል ምናምን እንደምንለው አይነት ማለት ነው። አንተ መልካም ድምፅ እንዳለው እንደሚወደድ መዝሙር ማለፊያም አድርጎ በገና እንደሚጫወት ሰው ሆነህላቸዋል። ቃልህንም ይሰማሉ፣ ነገር ግን አያደርጉትም። በምን motive ነው የምንሰማው? የምናልፍበት ነገር ጆሮቻችንን አፍስሶ ለቃሉ ያለንን ነገር ቀንሶብን ይሆን? ኤርሚያስም አለ ተናገረ። ይሄ ከጉባኤው ከምዕመናኑ አንጻር ነው። ከአገልጋዮች ደግሞ አንጻር እነ ሻሎም ምን ይሉ ይሆን? ኤርሚያስ እንደዚህ አለ። ኤርሚያስ 6:10 ላይ ይሰሙኝ ዘንድ ለማን እናገራለሁ? ለማንስ አስጠነቅቃለሁ? እነሆ ጆሯቸው ያልተገረዘች ናት፣ ለመስማት አይችሉም። እነሆ የእግዚአብሔር ቃል ለስድብ ሆኖባቸዋል፣ ደስም አያሰኛቸውም ይላል። የት ነን ነው እኛ? እንዴት ነው የምንሰማው? ከአገልጋይም አንጻር ምናልባት እነዚህ የብሉይ ኪዳን ጥቅሶች ስለሆነ በአዲስ ኪዳን ኢየሱስ ያለውን ላንብብላችሁ። ኢየሱስ ዮሐንስ ምዕራፍ 8 ላይ እንደዚህ አላቸው። ኢየሱስም አላቸው ከቁጥር 42 ጀምሮ እግዚአብሔር አባታችሁ፣ ያኛው ያነበብኩት ኤርምያስ 6:10 ነው። አሁን ማነብላችሁ ዮሐንስ 8 ከ42 ጀምሮ ኢየሱስ እንደዚህ አላቸው፣ እግዚአብሔር አባታችሁ ከሆነ በወደዳችሁኝ ነበር፣ እኔ ከእግዚአብሔር ወጥቼ መጥቻለሁና እርሱ ላከኝ እንጂ ከራሴ አልመጣሁምና። ቁጥር 43 ንግግሬን የማታስተውሉ ስለምንድን ነው? ቃሌን ልትሰሙ ስለማትችሉ ነው። ኢየሱስ እኮ ነው የሚናገረው። ኢየሱስ በዛ ሁላ ጥበቡ እየተናገረ አልሰሙትም እና ጥያቄ ጠየቀ። ንግግሬን የማታስተውሉ ስለምንድን ነው እያለ ሊሆን በዚህ ምሽት እያለ ነው። ቃሌን ልትሰሙ ስለማትችሉ ነው። ማስተዋል ያልቻላችሁ ስለማትሰሙኝ ነው አለ። ቁጥር 45 ላይ ሲናገር እኔ ግን እውነትን የምናገር ስለሆንኩ አታምኑኝም አላቸው። መስማትና ማዳመጥ የሚለያይ ይመስለኛል አይደል? መስማት ማለት ማንኛውንም ድምፅ የምንሰማበት ነው። ማዳመጥ ማለት የሚመስለኝ ትኩረት ሰጥተን ማዳመጥ ነው አይደል? የጆሮ መፍሰስ ሲያጋጥመን የእግዚአብሔር ቃል እንደለመድ ነው። በጣም በተደጋጋሚ የሰማነውን የምንሰማውን ነገር እንደሚያልፍብን ነው። አሁን የምኖርበት ቤት ከ10 ዓመት ወይም ከ11 ዓመት በፊት ነው መኖር የጀመርኩት እና እዛ ከቤቱ አጠገብ ወንዝ አለ። ማለት ዓመቱ ሙሉ የሚፈስ ወንዝ አለ። የእኛም ቤት የምታውቁት ከሆነ ድልድይ አለ፣ ትልቁ ድልድይ ወንዝ አለ እና የኛ መኝታ ቤት የምንተኛበት ደግሞ ከወንዙ በጣም ቅርብ ነው እና quiet ሲሆን በተለይ ጸጥ ሲል የወንዙ ድምፅ ቀጥታ ምን ያደርጋል ትሰሙታላችሁ። እና በጣም ችግር ነበር መጀመሪያ አካባቢ ስላልለመድኩት ማለት ነው። እና እኔ እያንዳንዱ የውሃው መጠን ሲወጣ ሲወርድ ምናምና እሰማው ነበር። አሁን ግን እኔ እርግጠኛ ነኝ ላለፉት 8ና 7 ዓመታት አንድ ቀንም ሰምቼው አላውቅም። ውሃው እኮ አለ እስቲ ይፈሳል። ምንድን ነው እያዳመጥኩት አይደለም ማለት ነው። ጆሮቻችን ስለፈዘዘው አሁን የማሽን ላይ አካባቢ ቴክኒክ ላይ ነው አይደል ያለሁት እና የምሰራው። አሁን እናንተ አንዳንዱ ቦታ ላይ መቆም አትችሉም ከድምፁ የተነሳ፣ በጣም ከፍተኛ ድምፅ ከመሆኑ የተነሳ መቆም አትችሉም። እኔ ግን ስለለመድኩት ያ ሁላ ጩኸት እየጮኸ ስፈታ ሳስር ድምፁ ስለመኖር ትዝ ብሎኝ አያውቅም። መኪና ያላችሁ አይደል? ስትነዱ መኪናችሁ ድምፅ እኮ አለው አይደል? ሲነሳ ምናምን ነገር አለ አይደል? አንድ ቀን ግን ድምፁ ምን አድርጋችሁ ታጠቁም ስትነዱ ሰምታችሁ ታጠቁ። በተደጋጋሚ የምትሰሙት ማስታወቂያ ወይም ዜና ቤታችሁ እኮ ተከፍቶ ይጮሃል። እሱ ግን ምን እንደሚል ሰምታችሁ አታውቁም። የጆሮ መፍሰስ በሽታ አንድ ሰው ሲይዘው እንደዚህ ነው የሚሆንበት፣ እንደዚህ ውሃ ነው የሚሆንበት፣ እንደዚህ ማሽን ጩኸት ነው የሚሆን። ይመጣል።
ጮሆ ይወርዳል አገልጋዩ። Very dangerous በሽታ ነው። ለምደነው common ሆኖብን እንደ ቆንጆ act እንደሚያደርግ አርቲስት አይተነው እየሄድን እንዳይሆን። ሉቃስ 8 ላይ ይሄንን ኢየሱስ ቁጥር 18 ላይ ያስጠነቀቀው ነገር አለ። እንግዲህ እንዴት እንድትሰሙ ተጠበቁ አለ። እንዴት እንድትሰሙ ተጠበቁ፣ የምትሰሙትን ምረጡ ነው። ላለው ሁሉ ይሰጠዋልና ከመስማት ጋር ነው ያገናኘን። ከሌለ ሁሉ ያው ያለው የሚመስለው እንኳን ይወሰድበታል። አሰማማችን ትክክል ካልሆነ በፊት የኛ የነበረ የሰማነው ነገር እንኳን ከኛ ምን ያደርጋል? ይወሰዳል ነው የሚለን። ስለዚህ ቃሉን ስንሰማ መጠንቀቅ ይኖርብናል ነው የዛሬው መልእክት። በፊት የሰማነውንም ልናጣው ስለምንችል ቁጥር 11 ነው እስካሁን እየተነጋገርን ያለ ነው። ቃሉን ለመስማት መፍዘዝ immediately እኛን የሚቀይረን ተወስዶ ተወስዶ ወደ ሕፃንነት ነው። ቁጥር 12 እሱን ነው የሚነግረን። የዛ cause የዛ ውጤቱን ነው የሚነግረን። አንድ ሰው ሲታመም የምግብ ፍላጎት immediately ምን ያደርጋል? ያጣል። ጉልበቱ ይደክማል። ትኩሳት የዛ cause ምን እንደሆነ ነው ቁጥር 12 የሚነግረን። ቁጥር 12 ከጊዜው የተነሳ አስተማሪዎች ልትሆኑ ሲገባችሁ አንድ ሰው ስለ እግዚአብሔር ቃላት መጀመሪያ ያለውን የሕፃንነት ትምህርት እንዲያስተምራችሁ እንደገና ያስፈልጋችኋል። የሚያስፈልጋችሁ ወተት ነው እንጂ ጠንካራ ምግብ አይደለም። ቁጥር 13 ወተትን የሚጋት ሁሉ ሕፃን ስለሆነ የጽድቅን ቃል አያውቅምና። አሁን አንዳንዴ ሳስተምር ጥቅስ ያበዛል ተድላ ምናምን ይላል ምናምን። ወተት ነው የለመደው ሰው። ጥቅስ እኮ ማለት ነው የምጠቅሰው የእኔ እኮ ጥቅስ አይደለም። ጥቅሱ የማን ነው? የእግዚአብሔር ቃል ነው። መቼ ነው ታዲያ ዛሬ ካልሰማው የሚሄደው? ይህንን ነገር consider እንድታደርጉ ትፈልጋለሁ። ይህን እድሉን miss እንዳታደርጉ ትፈልጋለሁ። አንደኛ ቆሮንቶስ ምዕራፍ 2 ላይ ሲናገር መንፈሳዊ ነገር ከመንፈሳዊ ነገር ጋር አስተያይተን መንፈስ በሚያስተምረን ቃል እንናገራለን ነው የሚለን። ተያይቶ ነው የሚነገረው ማለት ነው። ግን የዚህ ወደ ስንመለስ ጆሮ የፈዘዙ ሰው life style ኡ መገለጫው ወደ ህፃንነት ነው የሚቀየረው ነው። የሚያስፈልጋችሁ ወተት ነው አላቸው። ጠንካራ ምግብ ስለሱም ነገራችሁ ብዙ ነገር ነበር። አሁን ልነግራችሁ ምን አላደርግም፣ እሱን አልችልም። ለእናንተ አሁን የሚያስፈልጋችሁ መሰረታዊ የመጀመሪያ ትምህርት ነው ብሎ ምዕራፍ 6 ላይ ይነግረናል። የመጀመሪያ ትምህርት ያለው ምን ምን እንደሆነ ምን ምን እንደሆኑ ይነግረናል። የሚቀጥለው ሳምንት ስንማር ምን ምን ናቸው የሚለውን እንነጋገራለን። ግን መገለጫው ህፃንነት ነው ጆሮቹ ሲፈዛ አንድ ሰው። አንደኛ ቆሮንቶስ ምዕራፍ 3 ላይ ስጋዊ ነው የሚሆነው ሐሳቡን ነግሮናል። ቁጥር 3 ላይ ቁጥር 2 ላይ ገና ጽኑ መብል ለመመገብ ለመብላት አትችሉም ነበርና ብሎ ወተት ጋትኳችሁ ይላቸዋል። ግን ከቁጥር 1 ጀምሮ አንብቡ። ተመሳሳይ ነው ሐሳቡ። ጠንካራ ምግብ ለቆሮንቶስ ሰዎች መንገር ፈልጎ ሕፃን መሆናቸውን አይቶ አልቻልኩም ነው የሚላቸው። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 1 እኔ ደግሞ ወንድሞቼ የሥጋ እንደመሆናችሁ በክርስቶስም ሕፃናት እንደመሆናችሁ እንጂ መንፈሳዊ እንደመሆናችሁ ልናገራችሁ አልቻልኩም። Condition ኣቸው ብዙ ነገር እንዳይነግረው ምን አደረገ? ከለከለኝ ነው። ልክ ኢየሱስም እንደከለከለው ይህም ጸሐፊ ከለከለኝ እንደሚለው ጳውሎስም ተከለከልኩ ነው እያለ ያለው። እኛም እየተከለከልን ይሆን እንዴ? ገና ጽኑ ለመብላት አትችሉም ነበር ነው፣ ወተትን ጋትኳችሁ። ገና ስጋውያን ናችሁ፣ እስካሁን ድረስ ገና አትችሉም። ቅናት፣ ክርክር ስለሚገኝባችሁ ስጋውያን መሆናችሁ አይደለምን? ሕፃን መሆናችሁ የሚታወቀው ስጋዊ ነገር ሲኖር ነው ማለት ነው። እንደ ሰው ልማድ አትመላለሱምን እያለ ይቀጥላል። ኤፌሶን ላይ ደግሞ ሲናገር ሕፃን ከሆኑ በትምህርት ንፋስ ወደዚህ ወደዛ እንደምንፍገመገም ይናገረናል። እንትን ተነሳ ሲባል እዛ፣ እንትን ተነሳ ሲባል እንደዛ። ራሳችን በራሳችን ነው feed እንድናደርግ የሚያስፈልገው። የእሑድ ትምህርት ለእሑድ ነው፣ የዛሬ ለዛሬ ነው፣ ለነገ ራሳችሁ ናችሁ። የዛሬ ክትፎ ብትበሉ ነገ አትበሉም እንዴ? ዛሬ ዶሮ ወጥ ብትበሉ ነገ አትበሉም እንዴ? እንደማለት ነው። ኤፌሶን ምዕራፍ 4 ላይ ሲናገር ሁላችንም የእግዚአብሔርን ቁጥር 12 ሁላችን የእግዚአብሔር ልጅ በማመንና በማወቅ ወደሚገኝ አንድነት የሕፃንነትን መገለጫዎች ነው እያየሁ ያለሁት። ሁላችን የእግዚአብሔር ልጅ በማመንና በማወቅ ወደሚገኝ አንድነት ሙሉ ሰውም ወደ መሆን የክርስቶስ ሙላት ወደሚሆን ወደ ሙላቱ ልክ እስክንደርስ ድረስ ቅዱሳን አገልግሎት ለመስራት ለክርስቶስ አካል ሕንፃ ፍጹማን ይሆኑ ዘንድ ይላል። ቁጥር 14 እንደ ስህተት ሽንገላ ባለ ተንኮል በሰዎች ማታለል ምክንያት በትምህርት ነፋስ ሁሉ እየተፍገመገምን ወዲያና ወዲህ እየተንሳፈፍን ሕፃናት መሆን ወደፊት አይገባንም ማለት። ትምህርት የሚያንገላታው ከሆነ check ማድረግ አለበት። ሕፃንነት ውስጥ ነው ያለው። ሕፃን ደግሞ ከጆሮ መፍዘዝ ሊመነጭ ይችላል። አሁን በዚህ case በዛሬው እንዳየነው ብቸኛው ነው ማለት አይደለም ያልነው፣ ግን የጆሮ መፍዘዝ ወደ ሕፃንነት ሰዎችም ሊያደርግ ይችላል፣ ሊያመጣ ይችላል። ሕፃን የሚያደርጉ ብዙ ሌላ ምክንያቶች ሊኖሩ ይችላሉ። ሕፃን ስንሆን የመጀመሪያው ትምህርት ላይ ተጣብቀን ነው። ከዚህ ወጣ ሲል አሁን እንደ ጥቅስ በጥቅስ ላይ መጣብኝ እንትን መጣ ወጣ ያለ ትምህርት ለመቀበል ትከሻቸው ሰፊ አይሆንም። ገላትያ ምዕራፍ 4 ላይ ሲናገር እንደዚህ ይላል ከቁጥር 1 ጀምሮ፣ ነገር ግን እላለሁ ወራሹ ሕፃን ሆኖ ባለበት ዘመን ሁሉ ምንም የሁሉ ጌታ ቢሆን ከባሪያ አይለይም። ነገር ግን አባቱ እስከቀጠረለት ቀን ድረስ ከጠባቂዎችና ከመጋቢዎቹ በታች ነው። የዚህ ምሳሌ ትርጉም ሲነግረን እንዲሁም እኛ አንድ ሕፃን ልጅ ንጉሥ ይሁን ምን ይሁን ሕፃን ካለ ከሞግዚቱ በታች ነው አይደል? ሲያጠፋ ትኮረኩሟለች እንደማለት እኮ። ግን ሲያደግ እኮ ንጉሷ ነው የሚሆነው። በተመሳሳይ መንገድ አለ እንዲሁም እኛ ሕፃናት ሆነን ሳለን ይላል ከዓለም መጀመሪያ ትምህርት በታች ተገዝተን ባሪያዎች ነበር ይላል። ሕፃን ስንሆን ከዓለም የመጀመሪያ ትምህርት ስር ነው የምንሆነው ነው የሚነግረን። ከሕፃንነት ስንወጣ እግዚአብሔር ለእኛ ሊነግረን የፈለገውን ሀሳብ መቀበል የሚችል ክፉና ደጉን በስራው መለየት የለመደ ልቡና፣ እናንተ ሕፃን ናቸው የጽድቅ ቃል የሚባለው level ላይ ይገባል ነው የሚለን። ስለዚህ በጠቅላላው አንደኛ ቆሮንቶስ ምዕራፍ 14 ቁጥር 24 ላይ ቁጥር 20 ላይ ሲናገር ጳውሎስ ወንድሞች ሆይ በአእምሮ ሕፃናት አትሁኑ። የዛሬው message አንዱ ይሄ ነው። ለክፉ ነገር ሕፃናት ሁኑ እንጂ በአእምሮ የበሰሉ ሁኑ ይላል። ቁጥር 14 የመጨረሻውን ቁጥር፣ ጠንካራ ምግብ መልካሙና ክፉን ለመለየት በስራው የለመደ ልቦና ላላቸው ለፍጹማን ሰዎች ነው ይላል። ይሄ ቁጥር የሚነግረን ከጆሮ መፍዘዝ መፍትሄው ምንድን ነው የሚለውን ነው የሚነግረን ጸሐፊው የሚነግረን። ከጆሮ መፍዘዝ ከሕፃንነት የሚገላግለን ክፉና ደጉን መለየት የለመደ በስራው መለየት የለመደ፣ በስራው ምን ማለት ነው? በመታዘዝ ማለት ነው። ቃሉን ሰምቶ የሚተገብረው የሚታዘዘው ሰው ነው ክፉና ደጉን መለየት የለመደ ልቦና ያለው ነው የሚለን። ከዛ መልስ አድርጎ ያስቀመጠው ምንድን ነው? ቃሉ ምን አድርጎ ነው? ታዘዙ። ቃሉን ስትታዘዙ ክፉና ደጉን በስራው መለየት የለመደ ልቦና ይኖራችኋል። መፍትሄ አድርጎ ያስቀመጠን እሱን ነው። ቃሉን መታዘዝ ነው። ቃሉን በትኩረት መስማት ነው። ለቃሉ ስንመጣ ለቃሉ ፍላጎት እንዲኖረን ያስፈልጋል። ለቃሉ ስንመጣ በትህትና መምጣት ይጠበቅብናል። ኢሳይያስ 66 ላይ እንዴት አድርገን ወደ ቃሉ መምጣት እንዳለብን ሲነግረን ቁጥር 1 ጀምሮ እግዚአብሔር እንደዚህ ይላል፣ ሰማይ ዙፋኔ ነው፣ ምድርም የእግሬ መረገጫ ናት። የምትሰሩልኝ ቤት ምን አይነት ነው? የማርፍበት ስፍራ ምንድን ነው? እነዚህን ሁሉ እጄ ሰርታለችና እነዚህን ሁሉ የኔ ናቸው ይላል እግዚአብሔር። ነገር ግን ወደዚህ ወደ ትሑት መንፈሱም ወደ ተሰበረ በቃሌም ወደሚንቀጠቀጥ ሰው እመለከታለሁ። እንዴት ነው ወደ እግዚአብሔር ቃል ስንመጣ ምንም ነገረን እንዴት አድርገን መምጣት ነው ያለብን? ወይም ለማንበብ ስንሄድ ምን መሆን አለብን አለን? እነዚህ ሁሉ እጄ ሰርታለች ካለ በኋላ እነዚህ ሁሉ የኔ ናቸው ይልና እግዚአብሔር ነገር ግን ወደዚህ ወደ ትሑት መንፈሱም ወደ ተሰበረ በቃሌም ወደሚንቀጠቀጥ ሰው እመለከታለሁ። በሬን የሚያርድልኝ ሰውን እንደሚገድል ነው አለ። ይሄ ከሌለው ለቃሉ ትህትና የሌለው ሰው የአምልኮ እንደፈለገ አድርጎ ቢያቀርብ ቦታ የለኝም ነው የሚለው። በእነሱ ዘመን መስዋዕት የሚያደርጉት በሬ ነው፣ በግ ምናምን ሳይሆን ይሄ በሬ ከፍ ያለው አምጥቶ በሬም ቢሆን ያቀረበልኝ እሱ ሰው እንደሚገድል ነው አለ። ቃሉን ለማይፈራ ሰው activity ውን አይደለም የማየው ነው የሚለው። የምናደርገው የምንፈጽመውን ስርዓት አይደለም ነው የሚለው። በሬን የሚያርድልኝ ሰውን እንደሚገድል ነው። ጠቦትንም የሚሰዋ የውሻን አንገት እንደሚሰብር ነው። የእህልን ቁርባን የሚያቀርብ የእሪያን ደም እንደሚያቀርብ ነው። ዕጣን የሚያጥን ጣዖትን እንደሚባርክ ነው። እነዚህ የገዛ መንገዳቸውን መረጡ፣ ነፍሳቸውንም በርኩሰታቸው ደስ ይላታል። እኔም ደግሞ የተሳለቀባቸውን እመርጣለሁ፣ የፈሩትንም ነገር አመጣባቸዋለሁ። በፊቴ ክፉ ነገርን አደረጉ፣ ያልወደዱትንም መረጡ እንጂ በጠራሁ ጊዜ አልመለሱልኝም፣ በተናገርኩ ጊዜ አልሰሙኝምና። ቁጥር 5 በቃሉ የምትንቀጠቀጡ ሆይ፣ favor የሚያደርገው እግዚአብሔር ሞገስ የሚሰጠው ለማን እንደሆነ ሲናገር የእግዚአብሔርን ቃል ስሙ። በቃሉ የምትንቀጠቀጡ ሆይ የእግዚአብሔርን ቃል ስሙ። የጠሏችሁ ስለ ስሜም ያባረሯችሁ ወንድሞቻችሁ ደስታችሁን እናይ ዘንድ እግዚአብሔር ይክበር ብለዋል፣ ነገር ግን ያፍራሉ ይላል። ባጭሩ እግዚአብሔር ወደ ቃሉ ወደሚንቀጠቀጥ በትህትና ወደ ቃሉ የሚመጣው ምን ያደርጋል? ይቀበላል። ቃሉን ሳናከብር ምንም አይነት activity ብናደርግ ከላይ እንዳነበብኩላችሁ ነው። በሬውን ሰው እንደሚገድል አድርጎ ነው። ጠቦቱም ውሻ የውሻን አንገት ሰብሮ እንደሚጥል ነው እያለ ነው የሚናገረው። ለመናገር የሚከብዱ ነገሮች ናቸው። ለቃሉ ያለን ሀሳብ ምንድን ነው? ለቃሉ ያለን motive ምንድን ነው ነው ጥያቄ። ስለዚህ ለመብሰል ወይም ክፉና ደጉን ለመለየት ምን ያስፈልገናል? ለቃሉ reverence፣ ለቃሉ ተለቅ ያለ ክብር ያስፈልገናል ነው አንደኛው። ሁለተኛ ሊጠቅመን የሚችሉ ነገሮች ሁለተኛ ጴጥሮስ ምዕራፍ 1 ከቁጥር 5 ጀምሮ ያላቸው ናቸው ብዬ አስቤ ይህንን add መደረግ ያለባቸው ነገሮች አሉ ብዬ ስላሰብኩ ሁለተኛ ጴጥሮስ ምዕራፍ 1ን ከቁጥር 5 ጀምሮ ያለውን ነው ብዬ አስባለሁ። ሌሎቹም እናንተ መጥቀስ ትችላላችሁ። ስለዚህ ምክንያት ትጋትን ሁሉ እያሳያችሁ በእምነትና በእምነታችሁ በጎነትን ጨምሩ። ማደግ ይጠበቅብናል ማለት ነው። በበጎነትም እውቀትን፣ በእውቀትም ራስን መግዛትን፣ ራስን በመግዛት መጽናትን፣ በመጽናትም እግዚአብሔርን መምሰል፣ እግዚአብሔርን በመምሰል የወንድማማች መዋደድ፣ በወንድማማች መዋደድ ፍቅርን ጨምሩ። እነዚህ ነገሮች ለእናንተ ሆነው ቢበዙ በጌታችን በኢየሱስ ክርስቶስ እውቀት ስራ ፈቶችና ፍሬ ቢሶች እንዳትሆኑ ያደርጓቸዋልና። እነዚህ ነገሮች የሌሉት እውር ነውና በቅርብ ያለውን ብቻ ያያል፣ የቀደመውን ኃጢአቱን መንጻቱን ረስቷል። ስለዚህ ወንድሞቼ መጠራታችሁና መመረጣችሁን ታጸኑ ዘንድ ከፊት ይልቅ ትጉ። እነዚህም ብታደርጉ ከቶ አትሰናከሉም። እንዲሁም ወደ ዘላለሙ ወደ ጌታችን ወደ ኢየሱስ ክርስቶስ መንግስት መግባት በሙላት ይሰጣችኋልና ነው። የዛሬው ትምህርት ምንድን ነው? ጸሐፊው ተለቅ ያለ ሐሳብ ሊነግራቸው ፈልጎ የነበሩበት ሁኔታ ያን ሐሳብ እንዳይገልጽ ምን አደረገው? ከልክሎታል። ስለዚህ እግዚአብሔር ለእኛ በግላችንም ተለቅ ያለ ሐሳብ ወደ ተለቅ ወዳለ ነገር ውስጥ ሊከተን ሲመጣ condition ኣችን ሊከለክለው ስለሚችል ለቃሉ ጥንቃቄ ማድረግ ይገባናል። ጆሮአችን ከፈዘዙ ወይም ዳተኛ ከሆንን፣ በእምነትና በትዕግስት ዳተኛ ከሆንን ያለን እንኳን ተወስዶ ወደ ሕፃንነት እናደርጋለን፣ እንመለሳለን። ስለዚህ ከጽድቅ ቃል እንጎላለን ነው የሚሻለን። መበርታት ማደግ ነው ያለብን። ምዕራፍ 6 ስንገባ እደጉ ብሎ ይናገራል። የዛሬውን ትምህርት እዚህ ላይ መጨረስ ያለብን ይመስለኛል። ስለነበረን ጊዜ እግዚአብሔር የተመሰገነ ይሁን። አሜን።
እግዚአብሔር ይመስገን። የሚገርም ጊዜ ነው የነበረው። ዛሬ ደግሞ ተድላ ላይ መጋቢ አስተማሪ ነው ያየሁበት። ቁጥር 11 ላይ ወደ 30 ደቂቃ